የፍቅር ከተማ፣ የአራዶች ማዕከል፣ የሰላም ተምሳሌት፣ የሰው ሁሉ ውሃ ልኩ በሰው ልጅ ብቻ የሚለካባት ውብ፣ ልበ ታጋሽና ሰው ወዳድ አዲስ አበባ ሸገር።
የኢትዮጵያ 00 መነሻ፣ የጥቁር ድል ነሺ ምልክት አድዋን የያዘ ታሪካዊ ስፍራ ዛሬ የምንገኘው ፒያሳ ነው። የብዙዎች ትዝታ ያለበት እድሜ ጠገቧ አራዳ በአዲሲቱ ፒያሳ ታድሶ እንግዲህ ይህን ይመስላል። ሌት እና ቀን ያለ እረፍት ስራ ላይ ናቸው። ከዚህ በኋላ ፒያሳ ምን ልትመስል እንደሚችል መገመት ቀላል ነው። ዛሬ የምንገኘው ፒያሳ ነው። ዞር ዞር ከሻማር ጋር እያልን ፒያሳን በደንብ እናስቃኛችኋለን። ኑ እስኪ እንሂድ። በጣም የሚያስገርመው አሁን ያለንበት ደስ ይላል environment ኡ። የአድዋ ከላይኛው part ወይንም roof ኡ ላይ ነን። Roof አይመስልም ማለት topography ውን በጣም wisely መጠቀማቸውን በዚህ ማየት ትችላላችሁ። የፒያሳን እንግዲህ ዞረን አንጨርሰውም ብለን ነው የምናስበው። ለማንኛውም ለእናንተ ዞር ዞር ከሻማር ጋር በሚለው ፕሮግራም በደንብ እናስቃኛችኋለን ብዬ አስባለሁ። ኑ ተከተሉኝ። አይታችሁታል አይደል? ይሄ ማለት top roof ኡ ነው ማለት ነው። Top roof ኡ እንግዲህ የእውነት landscape፣ ምድር ላይ ያለ landscape ነው የሚመስለው። አድዋን በደንብ ለተመለከታት እጅግ በጣም በአስገራሚ ሁኔታ ነው ያስቀመጧት። ውህ ገና ከአድዋ ሳልወጣ ሰዓት እንዳይሄድብን። ለማንኛውም አድዋን ብቻ አይደለም ሙሉ ፒያሳን እናሳያችኋለን። ጀግንነት ለራበው፣ አንድነትን ልቆ ለማየት የወደደ፣ የፓን አፍሪካኒዝምን ጥንስስ፣ የጥቁር ሕዝብ ጀግንነት፣ የአፍሪካ ብሎም የመላው ጥቁር ሕዝብ ምሳሌነትን ለማየት የሚሻ የጥንታዊት የጥቁር ኃያልን መንደር አድዋን 00 መጥቶ ይመልከት። ኢትዮጵያዊነት ህብርን የሚያገሳ ጥቁር አንበሳ የሜዳ ሸንተረሮች ፍልሚያ የድል ነሺ መለከት መጥቶ አድዋን ማዕከልን ማየት አዋጅ አዋጅ የሚያሰኝ የታሪክ መስህብ፣ የጀግንነት ነጋሪት መጎሰሚያ አድዋን 00 ያየ ጀግንነትን ለመቆሰም የትም መሄድ አይጠበቅበትም። ሁሉም እዚህ አለ። ዘመናዊነት በሁሉም መልክ በሁሉም መስክ መዝናናት ከሁሉም ነገር ጋር የተሰናዳ። እንግዲህ አሁን ላይ ከፒያሳ ወደ ቴዎድሮስ አደባባይ በሚወስደው መንገድ ላይ ነው። እንደሚታየው እንደማየው በስራ ላይ ናቸው። የ bike ወይንም የብስክሌት መንገድም pedestrian ወይንም walkway ኡም በደንብ እየተሰራ ነው። እንዴት ይመስላል? ከዚህ በፊትስ ትዝታው የነበራችሁ ምን ይመስላል? እንዴት ነው? ቆንጆ ነው። እኔ በ architecture እይታ እንግዲህ በጣም ቆንጆ ነገር እያየው እገኛለሁ። Wow፣ ፒያሳ በጣም ነው ደስ የምትለው። የድሮ ኤልፓ በዘመኑ የሰጠውን አገልግሎት ወደ ሌላ ተቀይሮ ዛሬ ላይ የመዲናዋ የንግድ ድምቀት፣ የልዩ ልዩ ሸቀጦች መለዋወጫ፣ ምቹ የገበያ አደረጃጀቶች ተመቻችቶለት ለአይን ማራኪ አንጀት አርስ የንግድ የዘመናዊ ማዕከልን ለማየት የወደደ ሁሉ ወደዚህ ይምጣ። በታላቂቱ የዓለም ሶስተኛ ከተማ ማለትም ከኒውዮርክና ከጄኔቫ ቀጥሎ የምትታወቀው ጥንታዊትና በአፍሪካ ብቸኛ ነፃ ሀገር፣ በቅኝ ያልተገዛች ውቢት ጥንታዊት ስርወ መንግስት የነበራትና ዛሬም በዚህ ሁኔታ እየቀጠለች ያለች የሀገራችንና የመላው አፍሪካ ርዕሰ መዲና ውቢት አዲስ አበባችን ይህቺ ናት።
ሲኒማ ቤት ድሮነቱን ያልረሳ፣ ታሪካዊነቱን ያልጣለ፣ ዘመናዊ የእድሳት ጥንቃቄ የተደረገለት ጥንታዊ የሲኒማ ስፍራ ይህ ነው። የአንድ ከተማ የተቀናጀ ልማት፣ የመንገዶች መመቻቸት፣ በተሳለጠ አሰራር ውበትን አደራጅቶ ከአሽከርካሪዎች እስከ በአይን ተመልካቾች በሚያስገርም ሁኔታ ዓለም አቀፍ የትራፊክ ደረጃ እንዲኖረው ማድረግ፣ ልብን ሙላ ለማድረግ በግራና በቀኝ የህዝብ መራመጃዎች፣ የብስክሌተኞች ጎዳና፣ የአረንጓዴ ተክሎች ሰልፍ፣ ቀደም ሲሉ ከፈራረሱም ሆነ የሚሻል ተብለው ከተሰሩ ቤቶች የሚወጣው ፍሳሽ፣ የሽንት ቤቶች አወጋገድ ሁኔታ በአንድ መንገድ እንዲፈሱ ተደርገው ለአንድ ዋና ከተማ አይደለም አነስ ላለ ስፍራ እንኳን የማይገባ የቆሻሻ አወጋገድ ለጤና ሆነ ለውበት አይመቼ ድርጊት መሆኑ ሁሉም የሚያውቀው ጉዳይ ነው። ዛሬ ግን ሁሉም መላ ተበጅቶለት በተቀናጀ መልኩ ተገቢ በሆነ ዘመናዊ አወጋገድ ስልት ተቀይሶለት ወይ ጊዜ ያሰኛል። መኪና ከእግረኛ እየተገፋፋ መፈጠር በሚያስጠላ ድንጋጤና መሸማቀቅ ልብን ጥሎ መሄድ ሳይሆን ላፍታ መንገድ ላቋርጥ ቢሉ አደጋ ከየት መጣ ሳይል ሞት ግብዣውን ይዘረጋል። ዛሬ ይህም ተረት ሆኗል። ሆድ ይመርቅ የሚል ስራ እየተሰራ ይታያል። የፒያሳ ጥፋት ወደ ድሮ 70 ደረጃ ቀጥሎ ወደ 4 ኪሎ ልዩ ልዩ ስፍራዎችና ዛሬ ላይ ያለው ውበት የመንገዶቹ መንጣለል።
ፒያሳንና አካባቢዋን ዞር ዞር እያልን አሁን እንግዲህ 4 ኪሎ ደርሰናል። 4 ኪሎ ከዚህ ቀደም እዛ አካባቢ የምታስታውሱትን ድልድይ ነገር የነበረው እግረኛ የሚያልፈው በላይ በኩል ነበር። አሁን ላይ የለም፣ እንግዲህ ከታች ሆኗል ማለት ነው። ለምሳሌ ይሄን አደባባይ ካያችሁ አንድ እግረኛ እዛ ጋር ለመውጣት በውስጥ በ ground ውስጥ ገብቶ እዚህ ጋር እንደምታዩት stair አለው። የሚገርመው ውስጡ ማለት ነው የእግረኛ መንገድ ብቻ አይደለም፣ ውስጥ ውስጡ የተለያዩ መዝናኛዎች፣ ሱቆችም ይገኙበታል። ይህን ተአምር እንግዲህ አልቆ እስከምናየው በጣም ጓጉቻለሁ። ከ4 ኪሎ ያለውን መንገድ ጥበቱን ከዚህ በፊት ታውቁታላችሁ። ዞር ዞር እያለን እንግዲህ የመንገዱን ስፋት በጣም አስገርሞን እያየነው እንገኛለን። መኪና መሄጃም መምጫም አሉ። አንዱ ብቻ የሚይዘው ከሶስት መኪና በላይ ያስተናግዳል። Walkway ዎችም pedestrian የእግረኛ መንገዶች ስፋታቸው በጣም አመርቂ ነው። ከተማችን ወዴት እየሄደች ነው guys?
የኢትዮጵያ 00 መነሻነትን የጥቁር ድል ነሺ ምልክት አድዋን የያዘ የታሪካዊነት ስፍራ በጥንቃቄ ከተመለከትን ተገቢውን ትኩረትና ጥሙና የለገስነው እንደሆነ የቀደመውን የታሪካዊነትን ስነ ምህዳር ባልሳተ ነገር ግን በተሻሻለና በታደሰ መንገድ በማስተዋል ሲሰራ ፒያሳ የአዲስ አበባ የከተማ ወመዘክር ባህሪ ይኖረዋል። ገና ከጅምሩ መገናኛ መንገዶቹ አወይ ተሰርቶ ሲያልቅማ ምንኛ ይዋባሉ ያሰኛል።
ፒያሳን በደንብ ውብ እያደረጋችኋት ነው። ጀግኖች ጀግኖች፣ በርቱ በርቱ በርቱ።